እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በቅድሚያ ለዚህ ለ100ኛ የግጥም ምሽት ለሌላ ጉዳይ መጥቼ ግን ሮብ ነው የሚደረገው ሲሉኝ እንዳያመልጠኝ ነው የተገኘሁት። ደግሞም ደስ አለኝ በመገኘቴ እና ሁላችንንም ለዚህ ቀን ስላደረሰን እግዚአብሔር የተመሰገነ ይሁን። እንኳንም ደስ አላችሁ። ይህንን የግጥም ምሽት እስከ 100ኛው ዓመት ድረስ፣ እስከ 100ኛው ዝግጅት ድረስ በተከታታይ ያቀረቡትን፣ ደከመኝ ሰለቸኝ ሳይሉ እነሱንም ሲያግዙ የነበሩትን፣ በብዕራቸውም በአንደበታቸውም በሙዚቃውም በቦታ መስጠቱም በሁሉ ነገር እናንተን ራሱ ደጋፊዎቻቸውን ሳይቀር እግዚአብሔር ይባርካችሁ። እንኳንም ለዚህ ቀን አደረሳችሁ እላለሁ። የጥበብን አድካሚነት ምንም ልነግራችሁ አልችልም። ይሁን እንጂ ጥበብ እኔ ሰንቄው ይዤ ሄጄ በስደት ዓለም 19ኛ ዓመታችንን አከበርን። የጣይቱ የጥበብና የትምህርት ማዕከል እነሆ 20ኛ ዓመቱ እየመጣ ነው። በስደት ዓለም ደግሞ እንዴት እንደሚከብድ ልነግራችሁ አልችልም። ግን ዋናው ነገር እንደነዚህ ያሉ ወጣቶች፣ እንደነዚህ ያሉ ብዕረኞች፣ እንደነዚህ ያሉ የጥበብ ሰዎች ናቸው ኢትዮጵያን አንድ አድርገው ጠብቀው የያዟት። እንዳትዘነጉት። ጀግንነት ማለት መፍጠር የማይችሉትን ነፍስ ማጥፋት ሳይሆን ጀግንነት ማለት ሰው ፈጥሮ ማደር ማለት ነው። ኢትዮጵያ በምንም መልኩ አሁን መጨረሻ ላይ እንዳያችሁት ሙዚቃ በአንድ ቅኝት፣ ቅኝት ሳይቀየር ትግርኛን፣ ኦሮምኛን፣ አማርኛን፣ ወላይታን፣ ጉራጌን አጣምሮ እንደያዘው የዘፈን ቅኝት ማንም ሊፈነቅለውና ሊነጥለው የማይችል ሀገር ማለት ናት ኢትዮጵያ። የኛ ትልቅነት ደግሞ የሚያርፈው ይችን እንደ ክር መዞ ዛሬ ስለገደለን እምንሞት የመሰለን ዕለት ነው። አንድም ቀን ተስፋ ባለመቁረጥ እኛ ማለት ጠንክረን በርትተን እነሱ ባጠፉን ቁጥር እኛ እየበለጸግን ነፍስ እየዘራን የምንሄድበት ጊዜ ሲኖር ብቻ ነው መበርታት፣ አንድ መሆን፣ ተስፋ አለመቁረጥና የውስጣችን የመንፈስ መጠንከር እንጂ አንድ ሰው ሁለት ሰው ከመሃላችን እንደ ክር በመዘዙ ቁጥር አንዳችም መከፋትና ዝቅተኝነት ማጎንበስ ለማንኛችንም አይፈቀድልንም፣ አይፈቀድልንም። ተስፋችንን ሰንቀን እችን ትልቅ ሀገር ትልቅነቷን ለማያውቁ፣ ለማትገባቸው፣ ትልቅነቷን ለማያውቁ ለነሱ እኛ ዝቅ አንልም። የኛ ትልቅነት እስከ ዛሬ እንደነበር ነው ሁሉ ዛሬም በዚህ ጥበብ እንደታየው፣ በዚህ መድረክ እንደታየው ሰው እየፈጠርን፣ ሰው እየወለድን፣ ጀግና እየወለድን፣ ጀግና እያሳደግን ነው የምንቀጥለው እና ወደፊትም ይኸው ይቀጥላል። እግዚአብሔር ይባርካችሁ። እግዚአብሔር ይስጥልኝ። እግዚአብሔር ይስጥልኝ።